ሰላም ጤና ይስጥልኝ ውድ ያኩኩሉ ቻናል ተከታታዮቼ፣ እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም በያላችሁበት ሰላም ሁኑልኝ። ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace ነው እናንተ ጋር፣ እኔ ጋር በጣም peace ነው። የባለፈውን ቪዲዮ እንደወደዳችሁት ነገራችሁኛል፣ ተመችቶኛል። ማለት አሁን በባለፈው መሰረት ብዙ ጥያቄዎች እየጠየቃችሁ ነበረ። ከዛ መካከል እየመረጥኩኝ እናንተ የምትፈልጉትን ነገር መስራት እችላለሁ ማለት ነው። እና አሁን ላይ ብዙዎቻችሁ የጠየቃችሁኝ text አጻጻፍ፣ አማርኛ font ኦችን ከየት ነው የምታገኘው፣ እንዴት ነው በአማርኛ የሚያማምሩ ነገሮች መጻፍ የምችለው ምናምን ብላችሁኛል። ለሱ አሪፍ መልስ ይዤላችሁ መጥቻለሁ። የማታውቁኝ ካላችሁ አብሬሎ እባላለሁ። ይሄ ሁለተኛ ቻናሌ ነው፣ አኩኩሉ የተባለው ቻናሌ ማለት ነው። ዋናው ቻናሌ አብሬሎ HD ይባላል። ሁለቱንም subscribe ማድረጋችሁን አትርሱ። እዚህ ላይ አሪፍ አሪፍ የ editing tip ኦች፣ የዩቲዩብ tip ኦች፣ በተጨማሪም አሪፍ አሪፍ የ editing skill የሚያስጨምሩ tip ኦችን እሰጣችኋለሁ። ኦዲዮ አቀራረጽ ምናምን ምናምን አሳያችኋለሁ በደንብ አድርጌ ማለት ነው። Subscribe ማድረጋችሁን አትርሱ። ዛሬው በጥያቄያችሁ መሰረት እንዴት የአማርኛ font ኦችን Adobe ላይ መጻፍ እንችላለን። ብዙ ሰዎች እየሞከራችሁት አራት አራት ማዕዘን እየሆነባችሁ እንደሆነ ተስፋ አረጋለሁ። እኔ መጀመሪያ ስጀምር እንደዛ እየሆነብኝ ነበር፣ ግን ቴክኒኩ ሲገባኝ፣ ምን ማድረግ እንዳለብኝ ሲገባኝ በትክክል መጻፍ ጀመርኩኝ። የሚያማምሩ text ኦች ስልኬ ላይ፣ እንትን ላይ፣ ቪዲዮቼ ላይ ታያላችሁ ምናምን። በፊትም መጠየቅ ነበረ። እዚህ ጋር ደግሞ እዚህ ቻናል ላይ ስለ editing ስለሆነ እንዲህ ስለጠየቃችሁኝ ለሱ የሚሆን አሪፍ መልስ፣ አሪፍ ሶፍትዌር ይዤላችሁ መጥቻለሁ። እቺ ሶፍትዌር ሳትሆን font ነች። Font እሰጣችኋለሁ። Font ኡን download የምታደርጉበትን link description box ላይ እንዲሁም የመጀመሪያ comment ላይ ታገኙታላችሁ። ተነኳትና እንዴት download እንደምታደርጉትም ሙሉ ለሙሉ ኮምፒውተር ላይ ገብቼ ያሳያችኋለሁ። ቪዲዮን ግን ካሁኑ like አድርጉት። ከደበራችሁ dislike ታደርጉታላችሁ። እንዲሁም share እያደረጋችሁልኝ አደራ ብያለሁ። አሁን ወደ ኮምፒውተር ገብቼ ያሳያችኋለሁ።
እሺ በቃ አሁን ኮምፒውተር ላይ ስገባ በመጀመሪያም ያስቀመጥኩላችሁ link ያልኳችሁ description box ላይ የመጀመሪያው comment ላይ ማለላችሁ ይሄ ነው። Media file ነው እና ልክ link ኡ ስትገቡ እንዲህ ነው የሚመጣላችሁ። በስልክም ሆነ በኮምፒውተር እንዲህ ይመጣላችኋል። ዋሻራ Fonts 4.1 ይላል። ይኸውና ፋይሉ 2.62 megabit ነው። እሱን download ማድረግ ነው የሚጠበቅብን። Download እንነካዋለን። እኔ ከዚህ በፊት አውርጄው ስለማቅ እንደዚህ pop up ይሆንልኛል። ችግር የለውም፣ download አድርግ ስለው እንደዚህ ይመጣላችኋል። ያው download ማድረግ ነው። በጣም ትንሽ ፋይል ነች። ወዲያውኑ ነው download የሚደረግላችሁ። Open ታረጉታላችሁ። ከዛ setup የምትለዋን እነካታለን። እኔ ስለ ጫንኩት ሪሙቭ ላርገው ወይ repair ላርገው ምና ይለኛል። እኔ cancel ልበለው። እናንተ next next ብላችሁ ኮምፒውተራችሁ ላይ ትጭኑታላችሁ ማለት ነው። ልክ ጭናችሁ ስጨርሱ ቀጥታ ወደ Premiere Pro ኣችሁ ትሄዱና እንደ ባለፈው ባሳያችሁ መሰረት አዲስ ፕሮጀክት እንከፍትና ይህን እንትን tutorial እንስራ ማለት ነው። Tutorial ኣችንን በዚህ መልኩ እንቀጥላለን ማለት ነው። ልክ እንዲህ ሲመጣልን ያው እንደ ባለፈው new sequence እንከፍታለን። Sequence አዲስ መስራት አለብን። በባለፈው መሰረት እኔ 24 frame per second ነው የምሰራው። በዛ ምክንያት እችን መርጬ okay እለዋለሁ። ከዛ አሁን እስቲ ቪዲዮ እንትን የምንልበት ምሳሌ የምንሰራበት የባለፈው የሰራነው ቪዲዮ ነበር። እሱን እዚች ጋር media file ማስቀምጥበት ላይ እናስገባዋለን። የባለፈው የመጀመሪያውን ቪዲዮ ያላያችሁ ካላችሁ ስለ video editing tutorial ሰጥቼ ነበረ። እሱም ማየት ትችላላችሁ። ይህም ቪዲዮ ያኔ ነበር የሰራነው እና አሁን እዚህ ላይ እንዴት ነው እስቲ text apply የምናደርገው እዚህ ቪዲዮ ላይ ማለት ነው። እሱን ነው ዛሬ ማሳያችሁ። በመጀመሪያ የምናደርገው እዚች media file ኣችን ላይ እንሆንና የበፊቶቹ version ኦች ካሏችሁ እዚህ ላይ right click ነክታችሁ new item ብላችሁ እዚሁ ጋር text እንዴት መጻፊያ legacy text ምናምን የሚል እዚህ ጋር ታገኙ ነበር። ጽሁፍ ለመጻፍ እዚህ ጋር ነበር ድሮ የሚደረገው። 2019 ላይ ተቀይሯል። እሱ ነገር የት ነው የምናገኘው? እዚሁ media file ኣችን blue ስትሆን አያችኋት፣ ያላችሁበት ቦታ ላይ blue ነው የሚሆነው። Timeline ኣችን ላይ ስንሆን እዚህ ጋር blue ይሆናል። Media file ኣችን ላይ እንሆንና መተን ፋይል ብለን new እንልና እዚህ ጋር legacy text የምትላለች እሷን እንመርጣታለን። ከዛ በኋላ frame per second width ኡ ምናምን ይጠይቀናል። ያው full HD በእኛው style ስለሆነ okay እንለዋለን። እዛ እዚህ ጋር እንድንጽፍ ይጠይቀናል ማለት ነው። እና እሱንም ለማድረግ እንደምታዩት የ text cursor ነው የምትመጣልን። Click አንዴ ስናደርግ እንድንጽፍ ይመጣልናል። እዚህ ጋር font የምንመርጠው እዚህ ጋር ነው። እዚህ ጋር ያው font የምንመርጥበት ነው። በጣም ብዙ አይነት font ኦች አሉ። አሁን እኛ ግን የምንፈልገው የ Amharic የዋሻራ ስለሆነ ዋሻራ ወደ ብዙ አይነት style ነው የሚሰጠን። እዚህ ጋር ያው እነዚህ ሙሉ እዚህ ጋር ከዚህ ጀምሮ እስከዚህ የምታዩት ዋሻራ ውስጥ የምታገኙት የ Amharic font አይነቶች ናቸው። እስኪ አንዱን select አድርገን ሁሉም ይለያያል፣ በሆነ በሆነ ነገራቸው ይለያያሉ። ዝም ብለን እንሞክር። ሁልጊዜም መሳሳት የሌለባችሁ ነገር የኮምፒውተራችሁን font ወደ አማርኛ መቀየራችሁ እንዳትረሱ። Windows 10 ምናምን የምትጠቀሙ ከሆነ አማርኛ by default ውስጡ አለ። ሌላ third party ሶፍትዌሮች አያስፈልጓችሁም። ለምሳሌ እነ ምንድን ነው የሚባለው Power ግዕዝ ምናምን ምናምን የሚባሉ ሶፍትዌሮች አያስፈልጓችሁም። Already Window ላይ ተካቶ ነው የመጣው አማርኛ መጻፊያ፣ ወደ አማርኛ መቀየር ነው። ከዛ ለምሳሌ እዚህ ጋር የመቀሌ ውሎዬ ምናምን ልበለው። እዚህ ከላይ ጋር እንደምታዩት እዚህ ጋር ነው የምትጽፈው። መጀመሪያ ላይ ሙሉን ስንጨርስ ወይ space ወይ enter ስነካ ወደዚህ ይመጣልናል። የመቀሌ እንደምታዩት መጣልን። እዚህ ጋር color ምናምን በኋላ እንቀያየራለን። አሁን ዝም ብለን እንጻፍ የመቀሌ ውሎዬ አሁን ይህን ጻፍ ነው ማለት ነው። Size ምናምን ነው እዚህ ጋር ማስተካከል እንችላለን። Cursor ኣችንን zoom ማድረግ እንችላለን። ከፈለግን ደግሞ ቁጥርን መጻፍ እንችላለን። 250 ብንል ዝም ብለን enter ስነካ ይኸው የመቀሌ ውሎዬ የሚል ጻፍን ማለት ነው። Color ለማስተካከል ምናምን ደግሞ ምንድነው የምናደርገው? እዚህ ጋር property የምትላለች እሷን እንነካታለን። Property ላይም ማስፋት እንችላለን። እችኛዋን እዚህ ጋር color አለልን። እሱንም ለማድረግ ሙሉን select እናደርገውና የ text color እዚህ ጋር ለምሳሌ ምን እናድርግ እስቲ ሰማያዊ ነገር እናድርገው። እንመርጥና okay እንለዋለን። እንደምታዩት ተቀየረ ማለት ነው። በዚህ መልኩ color መቀያየር እንችላለን። ከፈለግን ደግሞ ስትሮክ መጨመር እንችላለን። ስትሮክ ማለት ከውጪ ሌላ cover እንደማድረግ ማለት ነው። Stroke color ኡን አሁን inner ን የመረጥኩት inner ስመርጥ ውስጡ ነው የሚሆንልን። Inner ን ትተን outer ን ብናረገው ደግሞ outer ን ደግሞ ከውጪ ያለውን part ሌላ layer ይጨምርልናል ማለት ነው። እሱንም size ምናምን መጨመር እንችላለን። ለምሳሌ color የተመረጠው ጥቁር ነው፣ አሪፍ ነው። ትንሽ ጎላ ብሎ እንዲታይ ያደርግልናል። Size ም ከፈለግን cursor ኣችንን መጨማመር ነው። እያያችሁት ነው። ጎላ ብሎ እንዲታይ ይረዳናል። ሳይበዛ በአሪፉ ጎላ ብሎ እንዲታይ ይረዳልናል። እንደዚህ አድርገን color ኦችንም ያው እንደነገርኳችሁ text መቀየር እንችላለን። ለምሳሌ ቢጫ ብናደርገው እንደዚህ ማድረግ እንችላለን። ስንፈልግ ደግሞ ብዙ አይነት color ለምሳሌ አረንጓዴ፣ ቢጫ፣ ቀይ ሳረገው ላሳያችሁ። አረንጓዴ፣ ቢጫ፣ ቀይ ለማድረግ የተወሰኑ ቴክኒክ ነው። ይህም የተወሰኑትን አረንጓዴ የተወሰኑትን ቢጫ ምናምን ማድረግ እንችላለን። ለምሳሌ እስቲ ሶስትና ሶስቱን እነዚህ የመቀሌ ከሚለው ውስጥ የመቀ የሚለውን እስቲ ወደ አረንጓዴ ብንቀይረው እዚህ ጋር color rainbow ሙሉ አይነት color እዚህ ላይ ማግኘት እንችላለን።
ስትፈልጉም እነዚህ ኮዶችን ካወቃችሁ የ color ኮዶችን እነሱን እያመጣችሁ መጠቀም እንችላለን። እዚህ ጋር ለምሳሌ እሺ አሁን ውሎ የሚለውን ቀይ ብናደርገው ደግሞ አረንጓዴ፣ ቢጫ፣ ቀይ አይነት ነገር እንደዚህ በራሳችሁ style መጨማመር ትችላላችሁ ማለት ነው። ይበቃናል ብዬ ተስፋ አደርጋለሁ። ያምራል። እንደዚህም ሆኖ ከፈለግን move ደግሞ ለማድረግ ከፈለግን tool የሚል አለ። እዛ ላይ move የምናደርግበትን cursor እናገኛለን። Text ደግሞ ለመጻፍ እዚሁ ለመመለስ ይረዳናል። እነዚህን tool ኦች መጠቀም እንችላለን። Tool ን መርጠን አሁን እዚህ ጋር ተመቸኝ፣ በቃ ጨረስኩ ማለት ነው። በቃ X ነው ምነካት እዚች ጋር። ከዚህ ስንወጣ እዚህ time ለእንትናችን ላይ ሚዲያችን ላይ እንደምታዩት ቁጭ ብሏል text one የሚል ቅድም የሰራ ነው ማለት ነው። እሱንም የፈለግንበት ቦታ ላይ ከ timeline ኣችን የፈለግንበት ቦታ ላይ ማድረግ እንችላለን። ለምሳሌ እዚህ ጋር ማድረግ እንችላለን። እዚህ ጋር ብቻ እንዲመጣ ማድረግ እንችላለን። ለምሳሌ እንደዚህ እንደምታዩት ነው። እንደዚህ መምጣት ይችላል። ማርዘም እንችላለን። በመጎተት ማርዘም እንችላለን። ስንፈልግ ደግሞ ይሄን አኒሜሽን ነገር ማድረግ እንችላለን። አኒሜሽን ማድረግ እዚህ ጋር ዝም ብዬ ላሳያችሁና በሚቀጥለው ቪዲዮ ላይ ደግሞ ለምሳሌም ደግሞ እናብዛው እስቲ ሁለት ቦታ ሶስት ቦታ ለማድረግ ከፈለጋችሁ ከዚህ ድጋሚ እየወሰዳችሁ የፈለጋችሁትን ያህል ማድረግ ትችላላችሁ። እዚህ ጋር ሌላ shortcut ልንገራችሁ። እዚህ ጋር delete ልበላቸው እነዚህንና shortcut ልንገራችሁ። Alt keyboard ኣችን ላይ Alt ን ነክተን text ኡን ይዘን Alt ን ሳንለቅ ከዛ cursor ኣችንን ስንለቃት ኮፒ ያደረገልን ማለት ነው። ራሱን ይደጋግምልናል። ደግሜ ላሳያችሁ። Keyboard ኣችን ላይ Alt ን ጫን ብለን እንይዘዋለን። መጀመሪያ select እናደርገዋለን። ከዛ Alt ን እንጫንና መጎተት ነው። ጎትተን drag አድርገን የሆነ ቦታ ላይ ስንለቀው Alt ን ሳንለቅ እንትናችን mouse ኣችንን እንለቀዋለን፣ right click ኡን ማለት ነው። እንደዚህ ማብዛት እንችላለን። ከፈለግን አሁን text ኡ አመጣጡ አንድ ዝም ብሎ normally ነው የመጣው። የተለያዩ አይነት ቴክኒኮች አሉ። ለምሳሌ ደብዘዝ ብሎ እንዲመጣ ከፈለኩኝ text ኡን select አደረግና እዚህ ጋር effect control ኦች አሉን። እዚህ ጋር በጣም አኒሜሽን ነገሮችን የምንሰራው After Effect ምናምን ሳንጠቀም እዚሁ ላይ ብዙ ነገሮች መስራት እንችላለን። እና ለምሳሌ አሁን ይሄ text ኡ normally ከ normal ብልጭ ብሎ ነው የሚመጣው። ፈዘዝ ብሎ እንዲጀምር ከፈለግን ለምሳሌ እዚህ አካባቢ ላይ ደመቅ እዚህ ቪዲዮ ላይ ይችን select ካረግን በኋላ ይሄ የሙሉ የችኛዋን ሙሉዋ እዚች ጋር መቆጣጠር እንችላለን። እያያችሁት ነው አይደለ? ሙሉ ማለት ይሄ የመረጥነው layer ነው ማለት ነው። እና ለምሳሌ opacity ማለት የመታየት እንትን ነው፣ ጥራት ነው። ለምሳሌ opacity ውን 0 ሳረገው ጠፋ ማለት ነው። አሁን 30 ላይ ደብዛዛ ነው፣ 72 ላይ እንዲህ ነው፣ 100 ላይ ድምቅ ብሎ ይታያል ማለት ነው። አሁን እዚች ጋር delete ልበላት እቺ እና እዚህ ጋር ሲደርስ ድምቅ እንዲል ከፈለግኩኝ እዚህ ጋር እዚች ጋር ምን አለ key framing ይባላል። Frame እንሰራለን ማለት ነው። እችኛዋን ስነካት እዚህ ጋር ሲደርስ 100 እንዲሆን አዘዝ ነው ማለት ነው። ከዛ ወደ መጀመሪያው እንመለስና ጫፍ ላይ 0 እናረጋታለን። ከዛ አሁን የሚገርም እንትን effect ሰራን ማለት ነው በቀላሉ። አያችሁታ ደብዘዝ ብሎ ከዛ ፈካ ብሎ ይታያል ማለት ነው። በእንደዚህ መልኩ ማድረግ እንችላለን። ይሄ አንደኛው option ነው። ሁለተኛ ደግሞ ሲንቀሳቀስ ላሳያችሁ። ለምሳሌ ይሄ text እዚህ ጋር scale ማድረግ ማንቀሳቀስ እንችላለን። እያያችሁት ነው አይደለ? እያንቀሳቀስኩት ነው ወደ ግራ፣ ወደ X position እና ወደ Y position፣ ወደ ላይና ወደ ታች ማለት ነው። እና አሁን እዚች ጋር ሲደርስ፣ እዚህ አካባቢ ጋር ሲደርስ መሀል ላይ reset፣ እቺ reset ካረግናት ወደ ነበረበት ይመልስልናል። Reset እዚህ ጋር እንዲመጣ የፈለግነው እዚች point ላይ ከሆነ key framing አሁንም እንሰራለን። እቺ position የምትለዋን ጫን ማድረግ ነው። እንደምታዩት ምልክት አረገባት። እዚህ ጋር ስደርስ እዚህ position ላይ ይሁን አለ ማለት ነው። ከዛ ከፈለግን ወደ 0 እንመለስና ወደ መጀመሪያው part እንመለስና ከታች ወደ ላይ ውርድ እንዲል ከፈለግን መጀመሪያ ላይ እንዲጠፋ እናደርገዋለን። ከቪዲዮአችን ጥፍት እንዲል እናደርገዋለን። ከዛ ልክ እዚህ point ጋር ግን ሲደርስ እዚች position ላይ እንዲመጣ አደረግነው ማለት ነው። አሁን ቪዲዮን play ሳደርገው ምን አይነት ቀላል አኒሜሽን እንደሰራን ታዩታላችሁ። አያችሁታ? በዚህ መልኩ ከፈለግንም ወደ ላይ ወደ ታች፣ አሁን ወደ ላይ ነው ያደረግነው። ከፈለግን ደግሞ ከጎን እንዲወጣ ማድረግ እንችላለን። የቅድሙም ቴክኒክ አለ ደግሞ፣ እያያችሁት ነው። ደብዝዞ መጣ። እዚህኛው ጋር ደግሞ ከላይ ወደ ታች አለ። የተለያዩ ቴክኒኮች አሉ። Text ኦችን እንዲህ ነው የምንጽፈው። እነዚህ የሚያማምሩ አይነት ማድረግ እንችላለን። የ text ኡ አይነቶች ይሄ እንደነገርኳችሁ የመጀመሪያ ነው። ማስተካከል ከፈለጋችሁ ራሱ double click መንካት ነው። Double click ስትነኩ ያው እዚሁ text ውስጥ እንገባለን። ያው ቅድም እንደነገርኳችሁ tool ትሉትና የ text ምልክቷን አምታችሁ የተለያየ በእንግሊዝኛ መጻፍ የምትፈልጉ ከሆነ በጣም ብዙ አይነት font ኦች አሉ። በጣም ብዙ አይነት font ኦችን በ free ማግኘት ትችላላችሁ። እነሱን download እያደረጋችሁ የእንግሊዝኛ font ኦችን መጫን ትችላላችሁ።
ውድ ያኩኩሉ ቻናል ተከታታዮቼ፣ እንዳያችሁት በጣም ቀላል ነው መጻፉ፣ በጣም ቀላል ነው። እቺ ሶፍትዌር ነች ወሳኟ። እንዲሁም ማሳመሩ ደግሞ ቴክኒኩ በስሱ ነው ያሳየኋችሁ። በደንብ እንደዚህ አይነት ነገሮች ማወቅ የምትፈልጉም ከሆነ comment ላይ ጻፉልኝ። Fade አድርጎ እንዲገባ፣ ከተለያየ angle ወይ ከታች ወይ ከጎን እንዲገባ ማድረግ እንችላለን። እና ያሳየኋችሁ አንዷን font አይነት ነው። ሁሉንም መሞከር ትችላላችሁ። በጣም ብዙ ናቸው። እነሱን በጠቅላላ መሞከር ትችላላችሁ። በ shape ምናምን ይለያያሉ። ሁሌም እንዳትረሱት ከላይ አማርኛ ማድረጋችሁ ማለት የ window ኣችሁን font መቀየራችሁን እንዳትረሱ። ወደ አማርኛ አድርጋችሁ ነው መጻፍ የምትችሉት። እንዲሁም አንዳንዴ window እንትኑ Premiere Pro crash ያደርጋል። አማርኛ font ላይ ሆኖ ከላይ ማለት የ window ኣችሁ font አማርኛ አድርጋችሁት ረስታችሁት እየሰራችሁ save ለማድረግ Control S ምናምን ስታደርጉ ግራ ይገባውና ሶፍትዌሩ crash ሊያደርግ ይችላል። Premiere Pro እኔ በጣም ብዙ ጊዜ ስላጋጠመኝ ነው። ሁሌ አማርኛ እንደ ጻፋችሁ እንደ ጨረሳችሁ ቀጥታ ወደ እንግሊዝኛ መልሱትና እዛ ስራችሁን ቀጥሉ። ያለበለዚያ crash ያደርጋል። እኔ ብዙ ጊዜ አሰልችቶኛል። እና ሁሌም ደግሞ ስትሰሩ መርሳት የሌለባችሁ ነገር የሆነች ነገር ከሰራችሁ በኋላ save ማድረጋችሁ እንዳትረሱ። Premiere Pro በዚህ ይታማል፣ ብዙ ጊዜ crash ያደርጋል እና እሱን ነገር አደራ ተጠንቀቁላችኋለሁ። በተረፈ በጣም ብዙ አይነት እንግሊዘኛ font ኦች አሉ። እነሱንም መጠቀም ትችላላችሁ። አማርኛ font ኦቹም ያው አግኝታችኋቸዋል። በደንብ አድርጋችሁ color እየሰጣችሁት ስትሮክ እየጨማመራችሁ አሪፍ ነገር መስራት ትችላላችሁ። በጥያቄያችሁ መሰረት ይሄ መልስ ተመልሶላችኋል። አሁንም ጥያቄዎች ካላችሁ comment ላይ መጻፋችሁን እንዳትረሱ። በዛ መሰረት አሪፍ ነገሮች ለእናንተ ይዤላችሁ እመጣለሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ይህን ቪዲዮ like አድርጉት፣ ለጓደኞቻችሁ subscribe አድርጉ። ስለ እኔ አስተያየት ምናምን ካላችሁ ከታች comment ላይ ጻፉልኝ። Subscribe ማድረጋችሁን አታርሱ። ሁለቱንም ቻናሎችን subscribe አድርጉ። Link ኣቸው ከታች አለላችሁ። በተረፈ ይመቻችሁ፣ ሰላም ሁኑልኝ። Peace.